አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁኝ። ባላችሁበት ሰላም አላህ ያድርጋችሁ። አብዱ ሰላም ነኝ ከኦፍላ page፣ ከኦፍላ Automotive YouTube። ዛሬ አንድ ነገር share ላድርጋችሁ በድጋሚ መጥቻለሁኝ። ለአዳዲስ ሾፌሮች፣ ለሾፌሮች ናችሁ ግንዛቤ ለሌላችሁ እና more በዚህ ዙሪያ ላይ ግንዛቤ ለምትፈልጉ ስለ አውቶማቲክ መኪና እዚህ ጋር የምንጠቀማቸውን Toptronic የምንላቸው manual እና አውቶማቲክ አንድ ላይ plus፣ sorry፣ plus፣ minus እና PRND የሚለው፣ እንዲሁም በተጨማሪ PRND ብሎ 3 2 L የሚለው ከዚህ ጋር ያለውን ልዩነት፣ እንዴት መጠቀም እንዳለብንና ምን እንደሆነ እሱን አጠር ያለ ቪዲዮ ሰራላችኋለሁ። ይህንን ግንዛቤ ይጠቅማል ብዬ ስላሰብኩና በተደጋጋሚም የተወሰነ ወንድሞች ይህንን ጥያቄ በውስጥ መስመር ስላቀረቡልኝ ነው። እንግዲህ ያው እንደምታዩት አውቶማቲክ መኪና ሁሉም አንድ የሚያመሳስላቸው መሰረታዊ ነገር አለ። እሱ ምንድን ነው? ያው P ማለት እንግዲህ ያው parking ነው። Parking፣ ከ parking በኋላ እንደዚሁም እንደምታዩት R አለ፣ reverse ማለት ነው። በመቀጠልም እንደዚሁ neutral N እናደርገዋለን፣ ዚሮ ነው ማለት ነው። እንዲሁ በመቀጠል D እናደርገዋለን። ከዚህ በኋላ ሌሎች አንዳንድ old መኪኖች ከ D በኋላ 3 2 1 ወይም ደግሞ 3 2 L ይመጣል እና ይሄኛው ደግሞ Toptronic ያ ከዛኛው ተሻሽሎ እንደዚህ ወደ ጎን በምናደርግበት ጊዜ plus እና plus አለ፣ minus አለ፣ plus አለ፣ minus አለ። ይሄኛው እንደ gear ID ነው የምንጠቀመው። ይሄኛውን እንደምታዩት እንደ አውቶማቲክ ነው ማለት ነው። አሁን እዚህ ጋር ከሌሎቹ ከምታውቋቸው እንትኖች ለየት ያለ ነገር ላሳያችሁ የምፈልገው ነገር ምንድን ነው? በመጀመሪያ ደረጃ አንዳንድ ሰዎች shift በምናደርግበት ጊዜ D ሲፈልጉ ከዚህኛው ቀጥታ የሚወስዱት አሉ። አንዳንዶች ደግሞ ቶሎ ብሎ እንደዚህ የሚመልሱት አሉ። ይህንን ነገር ከዚህ ልንቆጠብ ይገባል። አንድ አንድ ካደረግን በኋላ reading ከወሰደ በኋላ neutral እናደርገዋለን። D ስናደርግ ከዛም በኋላ D እናደርገዋለን እንጂ ከላይ መተን፣ አሁን ለሙከራ ሲሆን አንድ ጊዜ አድርገዋለሁ፣ ችግር የለውም። ከላይ መተን ቀጥታ እንደዚህ ጥር አድርገን ወደታች መውሰድ አግባብ አይደለም። Step by step አንዳንድ እንደዚህ ነው መውሰድ ያለብን። ይህንን ግንዛቤ ውስጥ ከታላችሁ። በመቀጠል ስለ ፓርክና ስለ R ብዙም የምሰጣችሁ ግንዛቤ የለም። ያው እንደምታውቁት P park ነው፣ R ያው ወደ ኋላ ነው፣ N ዜሮ ነው፣ D drive ወደፊት ነው። እኔ የመጣሁት ዋናው አላማ ምንድን ነው? እዚችኛዋ ጋ M እዚህ ጋር plus እና minus የምትለው ጋር plus እና minus፣ ለምሳሌ እንደዚህ D እስከ አራት shifting አለው። ለምሳሌ አራት እየሄዳችሁ manual ማድረግ ከፈለጋችሁ እንደዚህ ስታደርጉት አራት ይመጣል። እዚህኛውም በ gauge ላይ እንደዚሁ አራት ይመጣላችኋል ማለት ነው። እንደዚህ እንደምታዩት አራት ይመጣል። እዚህ ጋር D ነው፣ እዚህ ጋር አራት ነው ማለት ነው። ከዛም በኋላ እየቀነሳችሁ ሶስት፣ ሁለት፣ አንድ እያላችሁ ትሄዳላችሁ። ልክ እንደ manual gear ID መኪና እንደምትነዱት አንድ ይሆናል። ስትሄዱ ሲጮህባችሁ ልክ manual እንደምትቀሩ ሁለት፣ ሲጮህባችሁ አሁንም ሶስት እያደረጋችሁ፣ ሲጮህባችሁ አራት፣ ሲጮህባችሁ እንደዚህ አምስት፣ ስድስት እያላችሁ ልትቀጥሉ ትችላላችሁ ማለት ነው። ዋናው ነገር ግን እዚህ ጋር የመጣሁበት ነገር ይሄኛው system፣ ይሄ minus እና plus Toptronic፣ ይሄኛው system ከመምጣቱ በፊት D ላይ ከ D በኋላ 3 2 1 የሚል ነበር። እሱ ነው ተሻሽሎ ይሄኛው Toptronic ሆኖ ወደዚህ የመጣው። ብዙውን ጊዜ ዳገት ስንወጣ L ላይ እናደርገዋለን ወይ ሁለት ላይ እናደርገዋለን፣ ይወጣል። እሱ ከዚህ ጋር የሚለየው ትልቁ ነገር ምንድን ነው? 3 2 1 ወይም 3 2 L ማለት አንድ ነው። ሁለት ሁለት shifting ነው። ሶስት ሶስት shifting ነው። ይሄኛውና ይሄኛው አሁን ዳገት ስንወጣ ብዙን ጊዜ በ D መውጣት አይመረጥም። ምክንያቱም D በምንወጣበት ጊዜ ዳገት ላይ ረዘም ያለ ዳገት D አድርገን በምንወጣበት ጊዜ RPM ኡ ይሄኛው የምታዩት RPM ኡ ከሶስት ወደ ሁለት፣ ከሁለት ወደ ሶስት እንደዚህ shifting ኡ የመውጣትና የመውረድ ባህሪ ስላለው shifting ኡ ከ3 ወደ 2፣ ከ2 ወደ 3፣ ከ3 ወደ 4፣ ከ4 ወደ 3 እንደዚህ ስለሚመላለስ gear ኡ reading shift ላይ ትንሽ ጥሩ ስሜት ስለማይሰጠው D ላይ መውጣት አይገባም ማለት ነው። ለምሳሌ ይሄኛው system ከሌለው፣ plus እና minus system ከሌለው፣ 3 2 L የሚለው የድሮ ሞዴል ከሆነ L ላይ ስናደርገው፣ L ላይ አድርገን ስንሄድ ቶሎ ሊወጣ ይችላል። L 1 ነው። L 1 1 ማለት ምንድን ነው? እንደ gear እንደ አንድ ማርሽ ነው። አይቀይርም፣ ምን አይልም፣ ይጮሃል። ከዛም በኋላ ወደ 3 ልታደርጉ ትችላላችሁ፣ ወደ 2 ልታደርጉ ትችላላችሁ። ልክ manual መኪና ስትወጡ፣ ዳገት ስትወጡ እንደሚያስፈልገው ማለት ነው። በዳገት መኪና ይዛችሁ ስትወጡ ልክ የሚያስፈልገውን ያክል ሲጮህ መቀየር። ለምሳሌ manual መኪና አንድ እየነዳን ሁለት ሲያስፈልገው ይጮሃል። ሁለት እየነዳን ሶስት ሲያስፈልገው ይጮሃል። እንደዛ ማለት ነው። L ወይም ደግሞ 2 በምናደርግ ጊዜ ይጮሃል። በሚጮህበት ጊዜ ያው ጥሩ ስሜት አይሰጥም። ከዛ በላይም ልትቀይሩ ስለማትችሉ ማለት ነው። እዚህኛው ግን ይሄኛው Toptronic plus እና minus፣ ይሄኛው plus እና minus ለየት የሚያደርገው ምንድን ነው? Plus እና minus ኡ እዚህ ጋር በአንድ ሆናችሁ ስትወጡ ሲጮህባችሁ ሁለት ማድረግ ትችላላችሁ። ልክ RPM ወርዶ፣ ይሄኛው RPM ኡ ወደ ታች ወርዶ መኪናው مرتاح ሲሆን፣ relax ሲሆን፣ መኪናው ድምፁ ሲወርድ በምትፈልጉት speed ያስኬዳችኋል ማለት ነው። እና ይሄኛው Toptronic plus እና minus ለዛኛው ለ3 ለ2 ለ1 ወይም ደግሞ ለ3 ለ2 L የሚለው ከ D በኋላ ላሉት ተሻሽሎ የመጣ manual ነው። Toptronic እንለዋለን። አውቶማቲክ እና manual። Manual ን ራሳችሁ control የምታደርጉት ነው። D ራሱ shift የሚያደርገው ነው። D ላይ ግን already ዳገት በምንወጣበት ጊዜ shifting ከ3 ወደ 4 ራሱ ስለሚቀያይር፣ ራሱ እየሄደ እየመጣ እየሄደ እየመጣ ስለሚቀያይር ሞተር stability አይኖረውም፣ አይረጋጋም፣ ጥሩ ስሜት አይሰጥም። ቫልቭ ላይ፣ شريحة ላይ ትንሽ ችግር ይፈጥራል። ይሄኛው manual በ Toptronic manual ላይ በምናደርግበት ጊዜ plus እና minus ዳገት ላይ ለምሳሌ አንድ አድርገን፣ ለምሳሌ እዚህ ጋር አንድ አድርገን እየሄድን ሁለት ካስፈለገ ሁለት፣ ሶስት ካስፈለገ ሶስት እያደረግን ራሱ gear ኡ ወይም ደግሞ ካምቢዮኑ፣ transmission ኑ፣ gearbox ኡ مرتاح ሆኖ ስለሚወጣ ይሄኛው በዚህ መልኩ ከዛኛው ለየት ይላል ማለት ነው። ይህንን ነው እንግዲህ share ላደርጋችሁ የፈለኩት። እንግዲህ ያው ስለ P፣ ስለ R፣ ስለ N፣ ስለ D ሳይሆን ይሄ ሁሉም ማንኛውም ሾፌር የሚያውቀው ነው። ስለ minus እና ስለ plus እንዴት እንደምትቀይሩ፣ even D ሆናችሁ እየሄዳችሁ፣ D አድርጋችሁ እየሄዳችሁ በፈለጋችሁበት ጊዜ እዚህ ጋር እንደዚህ D ብታመጡት ከዛም በኋላ እየጨመራችሁ እየቀነሳችሁ እየጨመራችሁ እየቀነሳችሁ እየጨመራችሁ እየቀነሳችሁ መሄድ ትችላላችሁ። ሌላው ምንድነው? አጋጣሚ ልጆች ምናምን ካሉ መኪና ውስጥ D ላይ ሆኖ እየሄደ R ብታደርጉት፣ R ላይ ሆኖ ቶሎ ብሎ ህፃን ልጅ D ቢያደርገው ተሳስቶ፣ ምናልባት አንዴ ሁለቴ even በ speed ላይ ያላችሁ በመኪና ህይወት ዘመን ላይ አንዴ ሁለቴ ችግር ላይፈጥር ይችላል። በተደጋጋሚ መኪና ወደፊት እየሄደ ወደ ኋላ ማርሽ ማስቀመጥ ወይም ደግሞ ወደ ኋላ እየሄደ ወደ D ማድረግ suddenly ችግር የሚፈጥር መኪና አለ፣ ችግር የማይፈጥር መኪና አለ፣ የሚፈጥር መኪና አለ። አብዛኛው ጊዜ ግን ችግር አይፈጥርም። ግን በተደጋጋሚ ከሆነ ጥርስ ስለሚሰብር ይህንን ልጆች ይህንን እንዳይጫወቱበት ወይም ደግሞ እንዳይነካኩት ልትጠነቀቁ ይገባል። በዚህ ዙሪያ ላይ የምትፈልጉት ሌላ information ካለ በሌላ ቪዲዮ እመለሳለሁኝ። እንግዲህ ማሳየት የፈለጉት ስለ P፣ ስለ R፣ ስለ N፣ ስለ D ነው። PRND ያው ሁሉም የሚያውቀው ነው። ይህንን ደጋግሜ አልናገርም። ይሄኛው minus እና plus ከ D ወደ minus እና plus አምጥታችሁ እየጨመራችሁ እየቀነሳችሁ እየጨመራችሁ እየቀነሳችሁ እንደ manual عادي መጠቀም ትችላላችሁ። ይሄ የሌለው መኪና፣ መኪናችሁ ከ D በኋላ ያለው 3 2 1 ወይም ደግሞ 3 2 L ከሆነ ያው L 1 ማለት ነው፣ 2 2 ማለት ነው፣ 3 3 ማለት ነው። ይህንን በምን መልክ ታስቡታላችሁ? ልክ እንደ manual gear ታስቡታል። Manual gear አንድ እየሄዳችሁ ሁለት መቼ እንደሚያስፈልገው ስለምታውቁ በዛ ሂሳብ ትሄዳላችሁ። ወደዚህኛው ሲመጣ ግን እንደ አውቶማቲክ ሆኖ ግን shift የሚያስፈልገው ዳገቱ ከሆነ አቅሙ በምን ያክል shift መውጣት እንዳለበት እናንተ feeling ኡን ስለሚሰጣችሁ በዛ መልኩ ትወጣላችሁ ኢንሻአላህ። ለየት ያለ ነገር ከፈለጋችሁ ኢንሻአላህ በሌላ ጊዜ በተደጋጋሚ ቆንጆ ነገሮችን አወርድላችኋለሁ። እንግዲህ ኦፍላ አውቶሞቲቭን subscribe፣ like፣ share በማድረግ ቤተሰብ የሆኑ ሁላችሁም ለምትከታተሉ አዳዲስ ነገሮች ኢንሻአላህ አወርድላችኋለሁኝ። ሌላ አዲስ ነገር ካለም እንግዲህ ያው በ comment አስቀምጡልኝ። እዚህ አሁን ከሰጠሁት ማብራሪያ ላይ ለየት ያለ ነገር ካለ፣ ማወቅ የምትፈልጉት ነገር ካለ በዚህ shifting ዙሪያ ላይ ለአዳዲስ ሾፌሮችም ለሾፌሮች ሆናችሁ በዚህ በ plus እና በ minus ግንዛቤ ያላችሁ ሰዎች አብዛኛውን ጊዜ ዳገት ላይ እንደሚጠቅመን ለማሳየት እና ሌላው ደግሞ ይሄኛው plus minus ከ32 L የሚለው ተሻሽሎ መጥቶ በዘመናዊ መልኩ የመጣ shifting እንደሆነ ለማሳየት ነው የሞከርኩት። ኢንሻአላህ ሁላችሁም ተረድታችሁኛል ብዬ አስባለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።